በባህር ዳር ቀበሌ 12 ህጻናትን በሚኒባሱ አግቶ ሲጓዝ የነበረው ግለሰብ በባህር ዳር ነዋሪዎች ከፍተኛ ጥርጣሬና ክትትል በቁጥጥር ስር ሊውል ችሏል።
አስክሬን ነው የተደራደሩ።
በአስክሬን ነው የተደራደሩት።
ሸታለች፣ ሸታለች፣ ከሞተች ቆይታለች።
ጎንደር በአሁኑ ሰዓት ላይ በከፍተኛ ሁኔታ የእኛን ትኩረትና እርዳታን ትፈልጋለች። በጎንደር ከተማ ውስጥ በአሁኑ ሰዓት ላይ በጣም ከፍተኛ አደገኛ የሆነ አፈና፣ እገታ፣ ብዙዎች እየሞቱባት ነው፣ ብዙዎች እየቆሰሉባት።
ሰላም ሰላም ውድ ቤተሰቦቻችን፣ እንኳን ወደ ቻናላችን በሰላም መጣችሁ። የዛሬው ዕለታዊ መረጃችን የሚሆነው በጎንደርና በባህር ዳር ሰቆቃ የበዛበት እገታና ግድያን በተመለከተ ሲሆን የሟች ሕፃን ኖላዊት ቤተሰብ የሆኑት ከሞቷ በፊት የነበረውን የስልክ ጥሪ አድርሰውናል። ሌላም በባህር ዳር ከተማ አንድ ሚኒባስ ሙሉ ሕፃናቶችን አግቶ ሲንቀሳቀስ የነበረው በማህበረሰቡ ጥቆማ መያዝ መቻሉም ተረጋግጧል። ወደ ቪዲዮአችን ከመግባታችሁ በፊት like፣ subscribe ማድረጋችሁ እንዳትዘነጉ። ወደ ቪዲዮአችን እንሄዳለን።
እግዚአብሔር ይመስገን ከባድ ነው፣ ግን መቼም እግዚአብሔር ይመስገን በጣም ከባድ። አዎ እኔ ቤተሰብ ነኝ፣ የልጅቷ ቤተሰብ ነኝ።
ቤተሰብ ነው። ኖላዊት ምንድን ነው የሆነችው?
ኖላዊት የሆነችው ነገር በጣም ከባድ ነው። ምንድን ነው የሆነው? በ24 ዓርብ ዕለት ከጠዋቱ 3 ሰዓት ተኩል አካባቢ ጠፋች። ቤት ግቢ ውስጥ እየተጫወተች ነበር።
እሺ።
ከዛ አብራት የምትኖረው የሚስቲቱ የእናቷ እናት ነበረች።
አያቷ ማለት ናቸው።
ከዛ አያቷ ነች። አዎ።
እሺ።
የጠበቀቻት አጋጣሚ ግቢው ይጫወተች ስለነበር ትንሽ ቆይታ check ታደርጋት የለችም፣ ተፈለገ የለችም። ለቤተሰብ ተደወለ የለችም፣ ተፈለገ ተፈለገ የለችም። ሙሉ ቀን ፈለግን፣ ሙሉ ቀን ሰፈሩን ፈለግን፣ የለችም። በበነገታው ጠዋት አካባቢ ተደወለልን። ሰዓቱን በትክክል አላስታውሰውም፣ ግን I think 4 ሰዓት 5 ሰዓት አካባቢ ይመስለኛል።
በማን ስልክ ደወሉ?
ባነር ላይ በተለጠፈ ስልክ ማስጠን ለጥፈናል። ማለት
አዎ፣ የአባትየው ነው የእናትየው ነው?
የአባት የእናትና የጎረቤት ስልክም እዛው ለጥፈን ነበር።
እውነት ነው።
ሶስት ስልክ ነበር ያስቀመጥነው።
እሺ።
ከዛ ለዛ ተደወለ፣ በአንዱ ስልክ ተደወለ እና ከኛ ጋር ነው ያለች፣ አግተናታል፣ ብር አዘጋጁ፣ 500,000 ብር አዘጋጁ፣ እንደውላችኋለን አሉ። ከዛ ጠየቁን። ባልየው ሹፌር ነው፣ ምንም ሹፌር ነው ሰርቶ በቀን አንድ ቀን ጎንደር አንድ ቀን ሁመራ እየሄደ እያደረ በረሃ ነው የሚሰራው ሹፌር። እናቲቱ ደግሞ ፀጉር ቤት ነው ተቀጥራ የምትሰራው። ፀጉር ቤት የሴት የወስታ ነው ተቀጥራ የምትሰራው። እና ምንም ብር የለም፣ ምንም ብር የለም። የተሳሳተው ነገራቸው ምንም ብር የለም። ቢሆንም ለምናችሁ ምናምን ተባለ። በቃ እንለምናለን፣ ግን ይሄን ያክል ብር ልናገኝ አንችልም ማለት ነው። ከዛ ከ500,000 ብር 300,000 ብር ይሁን ተባለ አሉ። ከ300,000 አሉ። ከዛ ለምን ወጣን፣ ቤተክርስቲያን ለምን ሰውን ባለሀብቱን ሁሉ ቸገረን። የቤት ዕቃም ሽጠን የእነሱን የቤት ዕቃም ሽጠን ለምን 200,000 ብር ሞላልን። ከዛ ሰኞ ደወሉ። ከዛ መጀመሪያ ቢያንስ እንኳን ድምጿን አሰሙን ይላቸዋል፣ ሁሌም ቢሆን ማለት ነው። ቆይ በኋላ ቆይ በኋላ ቆይ በኋላ ለሚሉት ነበር። ከዛ በኋላ ትናንትና ግን ብሩ ልስጣቸው ስለሆነ ድምጿን ካላሰማችሁን አንሰጥም አላቸው።
እሺ።
ድምጿን ካላሰማ በህይወት ከእናንተ ጋር መኖሯን በምን ማወቅ እንችላለን? ስለዚህ ቢያንስ እንደዛ አድርጉ ስላቸው ካመናችሁ ምንም ካላመናችሁ ጉዳያችኋል።
እሺ።
ስለዚህ በቃ አማራጭ ስለሌለን ብሩን ሰጠናቸው። ሌላ ቦታ ቀጠሩ። ጎንደር ሸዋ ዳቦ የሚባል ሰፈር አለ። ወደ ገባ ብሎ ደገሰን እንደዚህ በረሃ ጣሻ ነገር ማለት ነው። ከዛ አባትየውና የእሱ ወንድም ሄደው እዛ ጣሻው ላይ ብሩን ሰጧቸው። ከብሩን check ካደረጉ ከተወሰነ ደቂቃ በኋላ ከቤት ከጓሯቸው መኖሪያ ቤት ነው፣ ከጓሮ ጥለናታለችላቸዋል። ተከራይተው ከሚኖሩበት ቤት ጓሮ ውስጥ አስከሬን ጥለው አገኙ። ይሄን የሆነው አስከሬን ነው የተደራደሩ። ሞተች ቆይታለች።
እውነትህን ነው።
አስከሬን አይፈሰም። እውነት ጭንቅላቷ ተመቷል። ሆዷ ላይ የእሳት ቃጠሎ አለባት።
በስመ አብ ወመንፈስ ቅዱስ።
በጣም በጣም በእውነት በእውነት ፍትህ እንፈልጋለን። መንግስት ካለ ፍትህ እንፈልጋለን በጣም።
በባህር ዳር ቀበሌ 12 ህጻናትን በሚኒባሱ አግቶ ሲጓዝ የነበረው ግለሰብ በባህር ዳር ነዋሪዎች ከፍተኛ ጥርጣሬና ክትትል በቁጥጥር ስር ሊውል ችሏል። ወገን ወዴት ነው ግን አካሄዳችን? አቅም በሌላቸው ህጻናት ላይ ንግድ ተጀመረ ማለት ነው።
እያገቱ ብር አምጣ። በጣም ያሳዝናል። ይህ አለመረጋጋት ብዙ ወንበዴዎችን ባለሜ ነገር ጠቀመ፣ የሰማዩን እያሳጣ።
ጎንደር በአሁኑ ሰዓት ላይ በከፍተኛ ሁኔታ የእኛን ትኩረትና እርዳታን ትፈልጋለች። በጎንደር ከተማ ውስጥ በአሁኑ ሰዓት ላይ በጣም ከፍተኛ አደገኛ የሆነ አፈና፣ እገታ፣ ብዙዎች እየሞቱባት ነው፣ ብዙዎች እየቆሰሉባት፣ ህፃን ኃይል፣ ወጣት ኃይል፣ አዛውንት ኃይል ሁሉንም ሳይል ነው የገፈቱ ቀማሽ እየሆኑ ያሉ። በውስጥ መስመር የተላኩልኝ ያሉ ፎቶዎች አይደለም እዚህ አውጥቼ ለማሳየት ለእኔ ለራሱ ለማየት በጣም ይዘገናል። አውጥቼ ላሳይ ራሱ ብል ቲክቶክ ህጉ አይፈቅድልኝ። እቺ የ2 ዓመት ልጅ አንድ ቀን ከቤቷ ትጠፋለች። ከዛ በኋላ ቤተሰቦቿን ባለራስ ፈልገው እንፈልጋት ሲሉ ነገር ግን አጋቾቿ ይደውላል። ከዛ በኋላ 1 ሚሊዮን ብር ይጠይቃሉ። የለንም ይላቸዋል ቤተሰቦቿ። ከዛ 500 ሺህ ብር ያደርጋሉ። ቤተሰቦቻቸው ያለውን ብር ይዘው ሲሄዱ ልጅቷን ሞተው ያገኟት። አጥር ስር ነው የሚያገኟት። አስቡት እንግዲህ የ2 ዓመት ልጃችሁን ሞታ አጥር ስር ተጥላ ስታገኟት። እንደሰማሁትና እንደተነገረኝ ከሆነ በጎንደር ውስጥ በጣም ብዙ ህጻናት የተገደሉ፣ ግድያውና አፈናው አዛውንትን ሳይለይ ጭምር ነው የሚከናወን። እናም የጎንደር ህዝብ እንደምትመለከቱት ይህን ነገር ተቃውሞ በትላንትናው ዕለት ሰልፍ ወጥቶ ነበር። እናም በትላንትናው ሰልፍ ላይ ብቻ ከስድስትና ከሰባት ሰዎች በላይ ሞተዋል። እኔ ራሱ ተልኮልኝ ያየሁት ፎቶ ላይ ስድስትና ሰባት ሬሳ ቆጥሬያለሁ። የሰው ልጅ ክብርን አጥቶ እንደ እንስሳ መንገድ ላይ ሬሳው መሀል አስፋልት ላይ ነው። መሀል አስፋልት ላይ ስላችሁ መሀል አስፋልት ላይ ወድቆ ተኝቶ ማየት በጣም ይከብዳል። ከዛ በኋላ ደግሞ እነዚህ ልጆች ወይም ደግሞ ሬሳዎቹ ወይም ደግሞ እነዛ የሞቱት ልጆች የእኛ እኩያ በእኛ እድሜ አካባቢ ላይ ያሉ ሰዎች ናቸው። የተላኩልኝ ፎቶዎቹ ላይ ሆዳቸውን፣ ሰውነታቸውን ጥይቱ የበሳቸው ይታያል። ጥይት ሰውነታቸውን በስቶ ከዛ ውስጥ የወጣውን ደም ማየት በጣም ይዘገንን ነገር። አብዛኛው የሚላክልኝ መልእክት ስለ ጎንደር ያወራና ከዛ በኋላ ግን ማንነቴ እንዳታወጣው እባክህ የሚል። ስለዚህ እባካችሁ ሁላችንም ተባብረን ለጎንደር እንድረስ።
የዛሬው ቪዲዮአችን ይህን ይመስል ነበር። ፍትህ ለህፃናቶች እያል ሀሳባችሁን comment ላይ እያስቀመጣችሁ like፣ subscribe በማድረግ እንድታበረታቱን እያል በሌላ ቪዲዮ እስከምመለስ ሰላም ሁኑልኝ።